ሰላም ውድ የደስታውና ብሬ ተከታታዮች፣ ዛሬ በአውሮፓውያኑ የዘመን አቆጣጠር June 10 ስለሚከበሩ በዓላቶች አንዳንድ ነገር እንዲያጫውተን በአሜሪካ ፍቅር የተነደፈው ብሬን እዚህ ጠርተነዋል። ከብሬ ጋር የምናደርገውን አጭር ቆይታ እንድትከታተሉ ጋብዛችኋለሁ። ብሬ፣ እንኳን ደህና መጣህ።
እንኳን አደረሰ ማለት አይሻልም? ማን
ካፌ ላይ ነጠቀኝ እንጂ ልልህ ነበር። እንኳን አደረሰ።
አመሰግናለሁ።
ብሬ፣ አሜሪካ ሄደህ አታውቅም አይደል?
አላውቅም፣ ግን አሜሪካን እንደ እጄ መዳፍ ነው ማውቃት።
ሄደህ የማታውቅ ከሆነ ታዲያ በምን ቀመር ነው እንደ እጅ መዳፍ ልታውቃት የቻልከው?
ስለ አንድ ነገር ለማወቅ የትም መሄድ አይጠበቅብህም። የፍላጎትህ ጥልቀትና ጥንካሬ ነው ወሳኙ ሚና የሚጫወት።
እንዲያው በ June 10 ከሚከበሩ በዓላት ውስጥ ሁለቱን እናንሳና እንጨዋወትባቸዋለን። ምን ምን ታስባለህ?
ሁለት ነገር ብቻ ግን አላነሰም? ለነገሩ ቶ ይበቃል። እናንተ ሀገር እኮ ሰዓት ውድ ነው።
እንዴት ነው ይቺ ቅኔ አሽሙር ናት ልበል?
አይ አትበል። እናንተ እኮ እንደኛ በዓል ከምታከብሩ ይልቅ ተግታችሁ የምትፋለሙበት ጊዜ ይበልጣል።
ግን እኮ አንተም ኢትዮጵያዊ ነህ።
በአካል አዎ፣ በመንፈስ ግን አሜሪካዊ ነኝ እና ያው እንደ አሜሪካዊ ነው የምመልስልህ።
አልገባኝም። ምን ማለት ነው?
የእኛ የአሜሪካውያኖች ቅኔ እንደናንተ ዘራፊ አይፈልግም። አታስብ፣ ቀስ እያለ ይገባሃል።
ብሬ፣ እንደምታውቀው በዚህ ቀን ቤተሰቦች ተሰባስበውና አሊያም ደግሞ ጓደኞች መርጠው ፊልም የሚያዩበት ቀን ነው። ይሄ በዓል ደግሞ በድምቀት ይከበራል። እንደው በዚህ ዙሪያ ምን ትላለህ?
እውነት ነው። የሚወዳቸው ቤተሰቦችና ጓደኞች ያሉት ማንኛውም ግለሰብ አንድ ላይ በመሆን ፊልሞችን በማየት ቀኑን አስቦ ነው የሚውለው።
በነገራችን ላይ ፊልም ሲባል ለልጆች፣ ለአዋቂዎች ተብሎ የተለዩ ፊልሞች አሉ። እንደው ከልጆች ጋር አንድ ላይ ማየቱ ትንሽ አይከብድም?
ልክ ነህ፣ ይከብዳል። ግን ፊልም ከመጀመራቸው በፊት ምን አይነት ፊልም መመልከት እንዳለባቸው ቀድመው ነው adjust የሚያደርጉት። ከዛ በኋላ የተስማሙበትን ፊልም ማየት ይችላል።
መሆን አለበት፣ ካልሆነ ችግር ነው።
እኛ ጋር ያን ያህል አይደለም። ልጅን ለቀቅ አድርገን ነው የምናሳድገው። ነገ እነሱም ስለሚደርሱበት ምንም መያዙ አስፈላጊ አይደለም።
እሺ ብሬ፣ እንደው ከዚህ ጋር ተያይዞ ፊልም ለማየት አደባባይ ድረስ የሚወጡ ሰዎች አሉ። እንደው ይሄን እንዴት ታየዋለህ? እነዚህ ሰዎች ቤታቸው ቲቪ የሌላቸው ናቸው ወይስ ይህ በዓል የአደባባይ በዓል ስለሆነ ነው?
አይደሉም። ጥንዶች ናቸው የሚወጡት። አንዳንድ ነገር ሰምቻለሁ። እዚህ ሀገር አደባባይ ለምን ነበር የምትወጡት?
እዚህ ፊልም ለማየት ሳይሆን መንግስት ለመቃወም ወይም ደግሞ ታላቁ ሩጫ ለመሮጥ ነው አደባባይ የምንወጣው።
መንግስትን ለመቃወም አስለቃሽ ጭስና የፌዴራል ጫማ የለም ማለት ነው።
ብሬ፣ ጠያቂው እኔ እንጂ አንተ አይደለም። እሺ፣ ወደ ሁለተኛው በዓላችሁ ስንገባ iced tea ብላችሁ
I love this day። ምክንያቱም ይሄ ቀን ስታከብር ዘና ነው የሚያደርግህ። በቃ ያው ራስህን እያፍታታ ነው የምታከብረው።
እሱ እንዳለ ሆኖ ግን የሚያሳዝነው ነገር ሻዩን የምታዘጋጁበት መንገድ ትንሽ ይከብዳል። ምንድን ነው በፍራፍሬና በበረዶ ሻይን ማዘጋጀት አይከብድም?
ምን ይከብዳል? ከኛ የባሳችሁ እናንተ አላችሁ አይደለም እንዴ? ሻይም ባረቂ እያፈላችሁ ሻይ ኮረንቲ በማለት ጉበታችሁና ልባችሁን የምትልጡ።
የመልስ ምት መሆኑ ነው። አልተቻልክም ወዳጄ።
ዝንጀሮ የራሷ መላጣ አይታያትም የተባለው እንዳንተ አይነቱ ነው። አረቄ መጠጣት ከፈለጋችሁ ዝም ብላችሁ እንደ መጠጣት ለምን በሻይ ታሳብባላችሁ እንዴ? ሻይን አታሳቋት፣ እንደ ተከበረች ትኖርበት።
ስማ፣ እንድትሰድበኝ አይደለም እዚህ የጋበዝኩ።
እናንተ ቂቤ እየቀባኝ ነው። ጥያቄን ካላስተካከልክ ቡጢም ይከተላል።
ቡጢ ነው ያልከው?
ተመልካቾቻችን፣ ከብሬ ጋር የነበረን ቆይታ፣ ማለቴ የነበረን ቆይታ እዚህ ላይ ቢቆም ጥሩ ነው አይመስላችሁም? ስለመጣ አመሰግናለሁ።
ይሄ ነው በቃ ጨረስን።
ከመሞት መሰንበት ቆየን እኮ ከጨረስን። Live show ላይ ቡጢ እንዴ ሆ ቢቀርስ። ውድ ተመልካቾቻችን፣ ከብሬ ጋር የነበረው ቆይታ የተከታተላችሁትን ይመስል ነበረ። በሌላ ቡጢ ማን ነው በሌላ interview እስክንገናኝ ሰላሙ ብዝት ይበላችሁ። ደስታው ነበርኩ። ቻው።